ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ እያልን እስኪ እንደው ዛሬ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትህትና፣ ክርስቶስ እንዴት እኛን በፍቅር እንደወደደንና የጌታችንን ትህትና አባቶቻችን በሰፊው ያስተምራሉ። እንግዲህ በዚህ በጥምቀት ወራት ወይም ደግሞ አስተርእዮ በሚባለው ዘመን በሰፊው ይነገራልና እንደው ስለ ጥምቀት የተወሰኑ ነገሮችን ለማንሳት ዛሬ ወደ እናንተ መጥቻለሁ። ክርስቲያኖች የጌታን ጥምቀት ስናስብ በዋነኝነት የምንመለከተውና የምናስበው ትህትናን፣ ፍቅርን፣ ለሰው ልጆች ዝቅ ብሎ ማገልገልን ነው። ለእኛ አርአያነት ይሆን ዘንድ አምላካችን ኢየሱስ ክርስቶስ ተጠምቋል። እንግዲህ እርሱ ወደ ገሊላ የሄደው ወይም ወደ ዮሐንስ የሄደው ፈጣሪ ሆኖ ሳለ፣ ልዑል ሆኖ ሳለ፣ ሁሉን ገዢ ሆኖ ሳለ፣ ሁሉን የሚመግብ፣ የሁሉ መጋቢ፣ ሁሉን ያለ ድካም የሚሸከም፣ የሁሉ አስገኝ ሆኖ ሳለ ወደ ፍጡሩ ወይም ደግሞ በፍጡሩ እጅ በዮሐንስ ሊጠመቅ ወደ ገሊላ ወደ ዮርዳኖስ እንደወረደ አባቶቻችን ሊቃውንት በብዛት ይናገራሉ ማለት ነው። መጻሕፍትም ይሄን ይመሰክራሉ። በዋነኝነት ጥምቀት ማለት ምን ማለት ነው ስንል ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ከእግዚአብሔር የምንወለድበት፣ ልደትን የምናገኝበት፣ ክርስቶስን የምንለብስበት፣ ሞትና ትንሣኤውን የምንተባበርበት ነው ጥምቀት ማለት። ይህ ደግሞ ጥምቀት አንድ ጊዜ የምንጠመቀው ነው። ይህንን ጥምቀት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በስጋ ወራት ያስተማረውን ትምህርት በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ስንመለከት ለኒቆዲሞስ ለዛ ለአይሁድ ባለስልጣን ያስተማረው ትምህርት አለ። እንዲህ ነው ያለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይህ ሰው የአይሁድ መምህር ነው፣ ምሁር ነው። ስለዚህ መምህር ቢሆንም ትልቅ ቢሆንም ምን መሆን አለበት? ዳግም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ አለበት። የሚወለደው ደግሞ የእግዚአብሔር መንግሥት ለመውረስ ነው። አንዳንድ ሰዎች ይህንን ትምህርት ስለ ውሃ የተነገረ አይደለም የሚሉ ሰዎች አሉ። በግልጥ ግን ጌታችን ኢየሱስ ክርስቶስ ውሃውን ውሃ መንፈሱን መንፈስ ብሎ ጠርቶታል። ከውሃና ብሎ አያይዞ ከውሃና ከመንፈስ ብሎ ነው የጠራው። የሰው ልጅ ከውሃና ከመንፈስ ዳግም ሊወለድ ይገባዋል። በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ስለዚህ ጥምቀት ለክርስቲያኖች መለያቸው፣ የእግዚአብሔር ልጅነታቸው መገለጫ ሆኖ በአዲስ ኪዳን ምን ይላል? ይነገራል ማለት ነው። በብሉይ ኪዳን የነበሩ ሕዝቦች የእግዚአብሔር ሕዝብ የአብርሃም ልጆች የሆኑ ሁሉ በሰውነታቸው ግዝረትን እንደሚሸከሙ ሁሉ የአዲስ ኪዳን ደግሞ የክርስቶስ ልጆች ዳግም ከውሃና ከመንፈስ ይወለዳሉ ማለት ነው። ይሄ ጥምቀት ወይም ደግሞ መወለድ የምንለውን ስናነሳ በቤተክርስቲያናችን ዶግማ ብለን ከምንጠናው ትምህርት አንዱ ጥምቀት ነው። ወይም ከአምስቱ አዕማደ ምስጢራት መካከል አንዱ ጥምቀት፣ የልደት ጥምቀት ማለት ነው። የልደት ጥምቀት እንደምታውቁት አይደገምም። አንድ ጊዜ ተጠምቀን ከእግዚአብሔር ልጅነት የምናገኝበት ነው። ግን ይህ ጥምቀት ከክርስቶስ ጋር አካል የሚያደርግ፣ የኃጢአት ስርየት የሚያስገኝ ነው። ክርስቲያኖች፣ ሐዋርያቱን አምላካችን ኢየሱስ ክርስቶስ ለትምህርት ሲልካቸው ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ ሲላቸው እንመለከታለን። የሰው ልጅ የእግዚአብሔር መንግስት ለመውረስ፣ የእግዚአብሔር መንግስት ለማየት መጠመቅ፣ ዳግም መወለድ መቻል አለበት። ኒቆዲሞስ ይህንን ነው የተማረው። የማታ ተማሪ ብለው አባቶቻችን ብዙ ጊዜ ያነሱታል። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይቻላልን? አለው። ኒቆዲሞስ ይሄን ትምህርት ያደመጠው በስጋ ጆሮ ነው። ኒቆዲሞስ ይሄንን የሰማው በስጋ ጆሮ ነው። ለምን? እርሱ ትልቅ መሆኑን፣ ትልቅ ሰው መሆኑን ነው፣ መሸምገሉን ነው ያየው። እንዴት ዳግም እወለዳለሁ ሲል ወደ እናቱ ገብቶ ወይም ደግሞ ከስጋ መስሎት ይህንን ሐሳብ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲጠይቀው እንመለከታለን። የጌታችን የአምላካችን የኢየሱስ ክርስቶስ መልስ ግን ያስገርማል። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለው። ተመልከቱ፣ ይሄ የምንወለደው ልደት እንደ ስጋ ሐሳብ አይታይም፣ በሂሳብ ቀመር አይታወቅም። ይሄ የሚታወቀው ይሄ የሚታየው በመንፈሳዊ ስሌት ነው። ወገኖቼ ክርስቲያኖች፣ ኦርቶዶክሳውያን በልጅነታችን በ40 በ80 ዳግም የተወለድን ክርስቲያኖች ክርስቶስን ለብሰነዋል። ስለዚህ ጥምቀትን የምናስበው ይሄንን ለቤዛ ቀን የታተምንበትን መንፈስ እንዳናሳዝን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በዮርዳኖስ ተጠምቆ እኛ የእሱን ጥምቀት እንድናስበውና እንድንዘክረው ቤተክርስቲያን ስታደርግ በትህትናና በፍቅር እንድንመላለስ ክርስቶስ የትህትናን ጥግ ስላሳየን ፍቅር ምን እንደሆነ እሱ ስለገለጠልንና ለአርአያነት ለአብነት እሱ ስለተጠመቀልን አሁን ሁላችንም ከመቅደሱ ተነስተን ካህናቱን የቃል ኪዳኑን ታቦት አጅበን ወደ ባህረ ጥምቀቱ ምን እንላለን? እንተማለን ማለት ነው። እዛ ባህረ ጥምቀቱ ላይ የምንረጨው ጥምቀት የልደት ጥምቀት አይደለም ወገኖቼ። ምክንያቱም ያ ጥምቀት የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት እያሰብን ትህትናና ፍቅርን ክርስቶስ እንዴት እንዳሳየን እኛም በትህትና የጌታን ጥምቀት እያሰብን ደግሞ ደካሞችን በማንሳት የተራቡ የተጠሙትን ምን በማለት በመርዳት በማገዝ ለሌሎች መንፈሳዊ ነገሮችን ሁሉ በማድረግ ቃለ እግዚአብሔርን አምርሮ በማስተማር ቃለ እግዚአብሔርን ለትውልዱ በመመስከርና በማስተማር የምናሳልፈው የአደባባይ በዓላችን ነው። ይህ የአደባባይ በዓል አስገራሚ ነው። ዓለም የሚገረምበት ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየጎዳናው ላይ ሁሉ አሸብርቃ የምትታይበት፣ ከፍ ብሎ መስቀሉ የሚውለበልብበት፣ ለዓለም ደግሞ አንድነትንና ሰላምን የምንሰብክበት የምናሳይበት ይህ የጌታ ጥምቀት እጅግ በጣም የተለየና የከበረ ነው። ሌላው ደግሞ በጣም በስልጣን በተለያየ ነገር የከበሩ ሰዎች ዝቅ ብለው ተመልከቱ፣ ከታች ያሉትን ሰራተኞቻቸውን ሳይቀር የሚያገለግሉበት፣ በትህትና የሚታዩበት፣ መተሳሰብ የሚታይበት፣ አንድነት የሚንጸባረቅበት ይህ የጌታ ጥምቀት ይለያል እና ጌታችን አምላካችን ከገሊላ ወደ ዮርዳኖስ ሲመጣ ዮሐንስ እጅግ በጣም ተገረመ፣ ተደነቀ። ምክንያቱም ዮሐንስ የውሃ ጥምቀትን እያጠመቀ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ተራራው ዝቅ ይበል፣ ሸለቆው ይሙላ ይደላደል እያለ ከኔ በኋላ የሚመጣው ከኔ ይበረታል፣ እርሱ የጫማውን ጠፍር መፍታት አይገባኝም፣ እርሱ ታላቅ ነው፣ እሱ ከፍ ከፍ ሊል ይገባዋል፣ እኔ ዝቅ ዝቅ ልል ይገባኛል እያለ የመሰከረለት በምድረ በዳ የጮኸለት ይህ ንጉሥ ሲመጣ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እያለ የሰበከለት ጌታ የምስራች የተባለው የነቢያት ናፍቆት የሆነው የናዝሬቱ ኢየሱስ የድንግል ማርያም ልጅ ከገሊላ ወደ ዮርዳኖስ ወደ ዮሐንስ ለመጠመቅ መጣ። ያን ጊዜ ዮሐንስ ገረመው፣ ተደነቀ። ሌላው ደግሞ ዮሐንስ የተገረመበት ሕዝቡ ከተጠመቁ በኋላ መጨረሻ ላይ መጠመቁ ዮሐንስን አስገረመው። እንደውም ጌታችንን መድኃኒታችንን ኢየሱስ ክርስቶስን ማን ብዬ ላጥምቅህ ብሎ ዮሐንስ እንደጠየቀው አባቶቻችን ያጠይቃሉ፣ ይተረጉማሉ። እና ጌታችን አምላካችን ኢየሱስ ክርስቶስ ዮሐንስን ምን አለው? እኔ እናንተ ዛሬ ጽድቅ ልንፈጽም ይገባናል አለው። ምክንያቱም ያንተም መታሰቢያ ያንተም ክብር እስከ ዘላለም ይነገራል። ስለዚህ አጥምቀኝ አለው። ስለዚህ ጌታውን አምላኩን ዮሐንስ በማጥመቁ ለዘመናት መጥምቀ መለኮት ቅዱስ ዮሐንስ እየተባለ ይጠራል። መለኮትን ያጠመቀ፣ አምላኩን ያጠመቀ፣ ፈጣሪውን ያጠመቀ እጅግ የተወደደና ታላቅ የሆነ ነቢይ፣ የነቢያት መጨረሻ የሐዋርያት መጀመሪያ፣ ካህንም ነቢይም የሆነ የካህኑ ዘካርያስ የቅድስት ኤልሳቤጥ ልጅ የሁለቱ ቅዱሳን ልጅ መጥምቀ መለኮት ቅዱስ ዮሐንስም ይሄ ዕለት በተለየ መልኩ ስለሱም ምን ይባላል? ይተረካል፣ ይነገራል። እንደውም ምን እያልን እንዘምራለን? እግዚኦ መርዓ ዮርዳኖስ አብጽሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ። ጌታውን መራና ዮርዳኖስ አደረሰው። ጌታውን መራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ በዚያች ዕለት ፈጽሞ ደስ አለው እያልን እንዘምራለን። ጌታውን በማጥመቁ አምላኩን በማጥመቁ ዮሐንስ ፈጽሞ በዛች ዕለት በዛች ሰዓት ምን አለው? እጅግ ደስ አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ደግሞ ሰማይ ተከፈተ። ከሰማይም እንዲህ የሚል ድምፅ ተሰማ፣ የምወደው ልጄ እርሱ ነው የሚል የአብ ድምፁ ተሰማ። በእርግብ አምሳል ደግሞ መንፈስ ቅዱስ ከሰማይ ወርዶ በትከሻው ላይ አረፈ። አባቶቻችን መተርጉማን ሚስጥረ ሥላሴ ተገለጠ ይላሉ። አብ በደመና ድምፁን አሰማ፣ በእርግብ አምሳል ደግሞ መንፈስ ቅዱስ ወረደ። አካላዊ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኗልና በማኅፀነ ዮርዳኖስ ወልድ ስጋን ለብሶ ታየ። ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ በዮርዳኖስ ቆመ። ሶስቱ አካላት እንዲህ ባለ መልኩ ተገልጠው ታዩ እያሉ አባቶቻችን በተለየ መልኩ ዛሬ በጥምቀት ይሄንን በሰፊው ያስተምራሉ፣ ይመሰክራሉ ማለት ነው። ክርስቲያኖች፣ ይሄ የትህትና፣ የፍቅር፣ የአንድነት፣ የሰላም በዓል ነው። ሁላችንም ይህንን በማሰብ ለወገኖቻችን ፍቅርን በማሳየት፣ ለተቸገሩ በመራራት፣ የተቸገሩትን በተለያየ መንገድ በማገዝና በመጠየቅ እንድናሳልፍ በዓሉ የፍቅር የአደባባይ በዓል ነውና እንዲህ ባለ መልኩ እንድናከብር ነው። ይህንን መልእክት ለብዙዎች እንዲደርስ ደግሞ ሁላችሁም share አድርጉት። ተወዳጆች መልካም በዓል ይሆንላችሁ። የፍቅር፣ የሰላም፣ የአንድነት ይሆንልን። መልካም ጊዜ፣ መልካም በዓል።